እንኳን ደህና መጣችሁ። ስለመጣችሁ እጅግ በጣም ደስ ብሎናል።
የኢፌዴሪ የሕዝብ ተወካዮች ምክር ቤት አባላት በአዲስ አበባ ከተማ አስተዳደር በመገንባት ላይ ያሉና ግንባታቸው የተጠናቀቁ ትላልቅ ፕሮጀክቶችን ተዘዋውረው ጎብኝተዋል። ከጉብኝቱ በኋላም በከንቲባ አዳነች አቤቤ አማካኝነት ግንባታቸው እየተከናወኑ ስለሚገኙ ትላልቅ ፕሮጀክቶች እንደዚሁም ከተማ አስተዳደሩ ትኩረት ሰጥቶባቸው እየተተገበሩ ስለሚገኙ ሰው ተኮር ፕሮጀክቶችን በተመለከተ ገለጻ ተደርጎላቸዋል።
አዲስ አበባ በእርግጥ ጉዞዋ ወደ ብልጽግና መሆኑን ብዙ የሚያሳዩ ስራዎች አሉ። ጥቂቶቹን ዛሬ ድሃ ተኮርና ሜጋ ፕሮጀክት ሁለቱም ብቻ የመረጥንበት ምክንያት ምንድን ነው? ብዙ ጊዜ በሚዲያም ላይም የሚሰማው የሚገለጸው ሜጋ ፕሮጀክት ነው። ድሃ ተኮር ፕሮጀክቶቻችን ሲገለጹ ዘላቂ ልማት አሰሩም ወይ? ልክ ሜጋ ፕሮጀክቶቻችን ላይ ደግሞ ትኩረት አድርገን ስንገልጽ ድሃን ረሳችሁት እናንተማ እንደዚህ አይነት ትልልቅ ፕሮጀክትን ትኩረት ታደርጋላችሁ ትባላላችሁ ብልጽግናዎች። ግን እንደዛ ለመሆኑን የሚያሳይ ትልልቅ ማሳያዎች ያሉበት አንዱ ኢትዮጵያ ውስጥ ማሳያ አዲስ አበባ ነው።
ከንቲባዋ በከተማዋ ግንባታቸው የተጠናቀቁና በመገንባት ላይ የሚገኙ ሜጋ ፕሮጀክቶችን በተመለከተም ለምክር ቤቱ አባላት ማብራሪያ ሰጥተዋል። ከፕሮጀክቶቹ መካከልም የመስቀል አደባባይ፣ የአድዋ 00 ፕሮጀክት፣ የአዲስ አበባ ከተማ ማዘጋጃ ቤት እድሳትና የአብርሆት ቤተ መጻሕፍት ግንባታም ይገኝበታል።
መስቀል አደባባይ ዋናው አገልግሎቱ አሁን ምንድን ነው የሚለውን ቀለል አድርጌ ላንሳ። አንደኛ ቸርቸር ጎዳና የእግረኛ መንገድ ብስክሌት እስከ መስቀል አደባባይ ድረስ ነው የሚወስደን። ለአካል ብቃትም ሆነ ቅድም ላልኳቸው ትልልቅ የሰዎች እንቅስቃሴና ማህበራዊ ትስስሮቻችን እንቅስቃሴዎች የሚያስተሳስሩና ሰው ወጥቶ ነፈስ የሚልበት፣ ራሱን ሀገሩን የሚወድበት፣ ሁል ጊዜ ሌላው አድናቂ ሳይሆን የራሱን የሚያደንቅበት የሚገናኝበት ስፍራ ሆኗል። ቀጥታ ወደ መስቀል አደባባይ በለገሃር በኩል አድርጎ ይወስደዋል። ከመሬት በታች ሁለት ወለሎች እስከ 1400 ተሽከርካሪ በአንድ ጊዜ ማቆም የሚችል አለው። ይሄ ለትራፊክ መሳለጥም እጅግ በጣም ወሳኝ ነው። ይሄ የአብርሆት ቤተ መጻሕፍት ነው። ነገ በአካል ትጎበኙታላችሁ። ቅድም ያልኩት ይህንም መዘጋጃ ቤት በዚህ ደረጃ መታደስ አለበት ብለው ለአዲስ አበባ አስተዳደር የስራ መመሪያ ሲሰጡ፣ ሌላው በሳቸው በክቡር ጠቅላይ ሚኒስትራችን ሀሳብ አመንጪነት የተሰራው ፕሮጀክት የአብርሆት ቤተ መጻሕፍት ነው። ይሄኛው ነገ ወደ ፓርላማ ስትገቡ ታላቁ የቅርስና የመኪና ማቆሚያ ስፍራ ያልነው በምድር ውስጥ ወደ ዩኒቲ ፓርክ ወይም ደግሞ ወደ አንድነት ፓርክ የሚያስገባ መንገድ የተሰራለት elevator ም አለው፣ በመሬት ውስጥም አለው። ትልቅ ፕሮጀክት ነው። ይህንንም ፕሮጀክት በክቡር ጠቅላይ ሚኒስትራችን ሀሳብ አመንጪነት የአዲስ አበባ ትላልቅ ፕሮጀክቶች ጽሕፈት ቤት ወስዶት በባለቤትነት ያሰራው አንድ ትልቅ ፕሮጀክት ነው። ፕሮጀክቱ አሁን በቅርብ በዚህ ወር መመረቅ የሚችልበት ደረጃ ላይ ደርሷል። ይሄ አድዋ 00 ኪሎ ሜትር ቅድም ያየነው ፕሮጀክት ሲያልቅ ይሄንን ነው የሚመስለው። ለሚቀጥለው የአድዋ በዓል ለመጨረስ ጥረት እያደረግን በ shift ጭምር እየሰራን ያለነው ነው።
ከሰው ተኮር ፕሮጀክቶች መካከልም የምገባ ማዕከላት፣ የተማሪዎች የደንብ ልብስና የምገባ መርሃ ግብር፣ የአቅመ ደካሞች ቤት እድሳትና የዳቦ ፋብሪካዎች ግንባታ ፕሮጀክቶች የሚጠቀሱ ናቸው። የኢፌዴሪ የሕዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ ወይዘሮ ሎሚ በዶ ጉብኝቱን አስመልክተው በሰጡት አስተያየት አዲስ አበባ ላይ ያየነው ለውጥ በጣም ትልቅና ከላይ እስከታች ድረስ የከተማዋ ነዋሪዎችን ተጠቃሚ ለማድረግ እየተሰሩ ያሉ ስራዎች አበረታች ናቸው ብለዋል።
ያየነው ለውጥ ትልቅ ነው። እዚህ ብቻ አይደለም፣ እንደተነሳው ጊዜ ቢኖርና ሁሉም ክፍለ ከተማ ላይ ብንሄድ በማህበራዊ በኩል ምን እየተሰራ እንዳለ፣ በኢኮኖሚው በኩል ማህበረሰቡን ለመቀየር ምን እየተሰራ እንዳለ፣ በሌላው በመልካም አስተዳደር በኩል ያሉ ችግሮችን ለመፍታት ምን ለመስራት እንደታቀደ ተግባራዊም እየተደረገ እንዳለ ሁላችንም ግማሾቻችሁ እዚህ ተወልዳችሁ ያደጋችሁም አላችሁ፣ እንደኛ 10 ዓመት ምናምን ብቻ ሳይሆን ግማሾቻችሁ ደግሞ ከዛም ዓመት በላይ የቆያችሁ በቅርብም የመጣችሁ በሚዲያም በምንም ስለምትከታተሉ አዲስ አበባ ከየት ወዴት የሚለውን በተጨባጭ ያየንበት ሁኔታ ነው ያለው። ስለዚህ ያየነው አጭር ቢሆንም ከታሪክ አንጻር ታሪክን ልንማርበት ከሆነ አቆሽሸን አደፍርሰን ነው ወይም ማስተላለፍ ያለብን፣ ይዘቱን ሳንቀይር heritage ነው ወይም ቅርስ ነው እያልን ዝም ብለን ያንኑ እያሸን መቆየት ሳይሆን እንዴት ውብ አድርገን ለትውልድ ማስተላለፍ አለብን የሚለውን ያየንበት ሁኔታ ነው ያለው። ከፕሮጀክት ስራ ጋር ተያይዞ አመራር ወይም leadership matter እንደሚያደርግ በትክክል ያየንበት።
በሕዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር አቶ ተስፋዬ በልጅጌ በበኩላቸው የከተማ አስተዳደሩ እያከናወናቸው ያሉት ፕሮጀክቶች ውጤታማነት በሀገሪቱ ለውጥ ማምጣት እንደሚቻል ማሳያ ናቸው ብለዋል።
ዛሬ ከክብርት ከንቲባ ጋር ሆነን ባየናቸውና ገለጻ ባረጉባቸው point ኦች ላይ ደግሞ ሆነን እውነትም paradigm shift ማምጣት እንደምንችል ያሳያል አያሳይም? ያኔ ገና በጉባኤ ተወስኖ ከዛም በኋላ ከ2 ዓመት በፊት የተወሰኑ ስራዎች ተጀምሮ ክብርት ከንቲባ ከመጡ በኋላ በዚህ መልኩ በተቀላጠፈ መንገድ፣ በታቀደለት ጊዜ፣ በተመደበለት በጀት እናም በታሰበው ጥራት ይሄ በክቡር ጠቅላይ ሚኒስትራችን ሀሳብ አመንጭነት እዚህ ደረጃ ላይ እንዲደርስ ላስተባበሩ አመራሮች በተለይ ደግሞ ለክብርት ከንቲባ ታላቅ ክብር አለን፣ ምስጋና እናቀርባለን።